ሰራዊታችን ለሀገራችን ሉዓላዊነት በጽናት ሊቆም የሚችለውና ከሀገር ውስጥ እስከ ዓለም አቀፍ ተልዕኮ ግዳጁን በሚፈልገው ብቃት የሚፈጽመው ጤናማ ሆኖ ሲገኝ ነው። ጤንነት ለሰራዊታችን የቅድሚያ ቅድሚያ የሚሰጠው ቁልፍ ጉዳይ ነው። የሰራዊታችንን የጤና ዝግጁነት ይበልጥ ከፍ የሚያደርጉ ተግባራትን የማከናወን ተልዕኮ ተቀብሎ የሚሰራው የመከላከያ ጤና ዋና መምሪያም ሰራዊታችን ተላላፊም ሆነ ተላላፊ ባልሆኑ በሽታዎች ሳይያዝ ጤናማ ሆኖ ተልዕኮውን እንዲወጣ በመከላከል ላይ አተኩሮ የሚሰራና ሕመም ሲያጋጥምም ጥራት ያለው የሕክምና አገልግሎት እንዲያገኝ የሚሰራ ተቋም ነው። ተቋማችን መከላከያም በሪፎርሙ ከያዛቸው ስራዎች አንዱ የተማረና የሰለጠነ የሰው ኃይል መገንባት ነው። የጤና ዋና መምሪያም በተቋማችን አቅጣጫ መሰረት በየጊዜው አጫጭርና ረጃጅም ስልጠናዎችን በማዘጋጀትና የሰራዊታችንን የጤና ሙያተኞችን ብቃት በቀጣይነት በማሳደግ በሕክምናው መስክ ለሰራዊቱና ቤተሰቦቹ የሚሰጠውን አገልግሎት ወደ ላቀ ደረጃ ለማሸጋገር እየተጋ ሲሆን፣ በሕክምና አገልግሎቶችም በሰለጠነ የሰው ኃይል፣ በቴክኖሎጂና በመሰረተ ልማት በአፍሪካ ግንባር ቀደም ከሆኑት የጤና ተቋማት ተርታ እንዲሆን እየሰራ ይገኛል። የመከላከያ ጤና ዋና መምሪያ ከሰሞኑ የ2016 ዓ.ም የሥራ አፈጻጸም ማጠቃለያ ግምገማና በቀጣዩ የ2017 ዓ.ም በጀት ዓመት እቅድ ላይ በአዳማ ከተማ ውይይት አካሂዷል። ዋና መምሪያው በ2016 በጀት ዓመት የሥራ ሂደት ያጋጠሙትን ፈታኝ ሁኔታዎች ወደ ዕድል በመቀየር ስራዎቹን በስኬት መፈጸም ችሏል።
2016 በጀት ዓመት ከፍተኛ የሆኑ challenge ኦችም ነበሩበት፣ ከፍተኛ የሆኑ እድሎችም ነበሩበት። 2017 በጀት ዓመት እድል ብቻ ሳይሆን ከፍተኛ የሆነ challenge ም እንደሚኖረው ማሰብ የግድ ይጠበቃል። ስለሆነም ለዛ መዘጋጀት ነው የዚህ መድረክ ትልቁ ዓላማ። የውጤት ከፍተኛው ቅድመ ሁኔታ ዝግጅት ነው። ያለ ዝግጅት ውጤት አይኖርም። ዶክትሬት ዲግሪ የሚማር ተማሪ 7 ዓመት የሚለፋው ዝግጅት ነው። ለምን? ጥሩ ሐኪም ለመሆን። 3ና 4 ቀን የሚደረግ ውጊያ ረዥም ዓመታትን የውጊያ ዝግጁነት ይጠይቃል። ካልሆነ ስኬታማ ሊሆን አይችልም። ስለዚህ የስኬት መሰረቱ ዝግጅት ነው። በአሁኑ ጊዜ ከ7 በላይ የግንባር ሆስፒታሎች ተፈጥረዋል። ከአየር ኃይል ጨምሮ skeleton ኑ በደንብ ተፈጥረዋል። አንዳንዶቹ መሰረተ ልማታቸው በማይታመን መልኩ ውጤታማ እየሆኑ ነው። አንዳንዶቹ ሆስፒታሎች ሪፈራል ማዕከልም ሆነዋል። ምናልባትም የጦር ኃይሎችን burden እያገዙት ያሉበት ሁኔታ እየደረሰ ነው። ወደፊት የተሻለ ሆነው ይወጣሉ። በ5 ዓመት ወደዚህ ደረጃ ደረስክ ማለት በቀጣይ 10 ዓመት ምናልባትም ተቋሙ ካለመው ህልም ራዕይ አንጻር የተሻለም ሊሄድ ያስችለዋል ተብሎ ይገመታል። በጤና ተቋም ደረጃም እነዚህን ነው የሚያሳዩት። በዋና መምሪያ አካባቢ ያለ የመከላከል ተግባሮቻችን ምን ያህል flow ዋቸውን ጠብቀው መሄድ የጀመሩ እንደሆነ ብዙ ነገሮች መቀየር አለብን። በሰራነው ልክ ውጤቱ እንድናይ ማድረግ አለበት። ወደፊት ግን ደግሞ አሁን 24 ሰዓት ሳይሞላ ችግሮች ከመፈጠራቸው በፊት ማየት እየቻለ ነው። የመተንበይ አቅማችን እያደገ መጥቷል። የመድኃኒትና ሕክምና መሳሪያዎች አቅርቦትም በየጊዜው በየዕለቱ የሚፈጠረውን ነገር ምን ሁኔታ እየተፈጠረ እንዳለ በሰው ሀብት አመራር ታካሚዎችን እንትን በማድረግ መብታቸውን በማረጋገጥ አነስተኛ የሰው ኃይል ግን ብዙ ስራዎችን በመስራት በፈውስና እንክብካቤም በአዲስ አበባ ዙሪያና በደም ባንክ ያሉትን ስራዎች በማፈጸም እነዚህ ሁሉ ውጤት ቀላል ውጤት አይደለም። የፋይናንስ ስራ አመራር ካምናው በጣም በተለየ በፍጥነትም ችግሮችን አስወግዶ ወደ ተሻለ ደረጃ በመድረስም ቀላል አቅም አይደለም የተፈጠረው።
የባህር ኃይል ጤና ክፍል የራሱን ስራ ሲሰራ ነው የቆየው። ይሄ ማለት ትኩረቱ ያደረገው ጤና መበልጸግና በሽታ መከላከል ላይ ነው። ያም ሲባል በተለይ ወባ፣ አባለዘር፣ የኮሌራ፣ ደንጉ ከሚባል fever እነዚህ አካባቢ ላይ በጣም ትኩረት አድርገው ነው የሚሰጠው። ይሄ ስሰጥ ደግሞ የመጀመሪያው ስራው ግንዛቤ ማስጨበጥ ስራ ነው የሚሰራው። ሁለተኛ ደግሞ የመከላከል ስራ ነው። የመከላከል ስራ ሲባል ያሉት በባህር ኃይል ውስጥ ያሉት ሲቪል መሆን ሰራዊቱ ተደራጅቶ ጤናውን እንዲጠብቅ የጽዳት ዘመቻ ይካሄዳል። በተለያዩ ቦታዎች ላይ ያሉት የጤና ማስገንዘብ ስራዎች ይሰራሉ። በመቀጠል ደግሞ የሕክምና ስራ ነው የሚሰራው። የሕክምና ስራም በተሳለጠ መልኩ ስታንዳርዱን በጠበቀ ስራ ነው እየተሰራ ያለው። የሁሉ ክትትል ይደረጋል ማለት ነው።
አየር ኃይል ያው እንደ ሰራዊት ከሌላው ምንም የሚለየን የለም። ነገር ግን ከስራ ባህሪው ተጨማሪ ግዳጆች ናቸው። የራሱ ሰራዊቱ የሚወጣበት space ከምድር ውጪ ሌላን አየር ክልልን የሚጠቀም በመሆኑ ተዋጊው የዛን አይነት ሞራል፣ የዛን ያህል ዝግጅት እና ከቴክኖሎጂ መዛመድ፣ ከቴክኖሎጂ መታጠቁ ጋር ተያይዞ ሊመጡ የሚችሉ ተላላፊ ያልሆኑ ጉዳቶችን ወይም በሽታዎችን የሚከላከልበት፣ ተላላፊ በሽታዎችንም ተከላክሎ በብቃት ግዳጁን የሚወጣበት፣ ከምድር ኃይልም ከባህር ኃይልና ከሌሎችም ተቀናጅቶ የሚሰራበት ሁኔታ በመኖሩ የሚለየው ዲሲፕሊኑ ነው።
በዚህ ዓመት በርካታ ስልጠናዎች ተሰጥተዋል። ለምሳሌ ተላላፊ በሆኑ በሽታዎች ላይ እንዳልኩ HIV and related to HIV የሚባሉ የአባላዘር በሽታ፣ የጉበት በሽታ፣ የወባን መከላከል ማከም እንዴት እንደሚቻል፣ ሌሎችም እነዚህ በምስራቁ የሀገራችን ክፍሎች የሚከሰቱ ቺኩንጉንያ የሚባሉ በሽታዎች አሉ። Dengue fever የሚባል አለ። ወደ ሁመራ ስንሄድ ደግሞ ካላዛር or ደግሞ የ leishmaniasis የሚባል በሽታ አለ። እንዲያስተምሩም ጭምር እንዲያክሙም ጭምር ነገሩ ሲያጋጥም ደግሞ ለይተው ወደ ተሻለ ሕክምና እንዲወስዱ በራሳቸው አቅም እንዲያክሙ ለማድረግ በርካታ ስልጠናዎች ተሰጥተዋል።
በሽታን ከመከላከል አንጻር በእዛችን ጤና ትምህርቶች በየጊዜው በተቀመጠው ፕሮግራም መሰረት ከላይ እስከ ታች ከእዝ staff ጀምሮ እስከ ኮር፣ ከኮርም ወደ ክፍለ ጦር፣ እስከ ታች እስከ ሬጅመንቶች ድረስ የጤና ትምህርቶች በየጊዜው በተለያዩ ጊዜያት ይሰጣሉ። ወቅቱን ግንዛቤ ውስጥ በማስገባት ተጨማሪ ጊዜያትን በመጠቀም የተለያዩ የመከላከል ስራዎችን ስንሰራ ነው የቆየ ነው። በተለይ ወባን ከመከላከል አንጻር ብዙ ስራዎችን ሰርተናል።
በዋነኝነት በ2016 የተሰሩ ስራዎች አንድ የመከላከል ስራ ነው የተሰራው። ሁለተኛ ደግሞ የማከም ስራ ነው የተሰራው። ሶስተኛ የ medical logistics የመድኃኒት አቅርቦት፣ የቋሚ ማቴሪያሎች፣ በአራተኛ የሰው ኃይል ከማፍራት አንጻር ማለት ነው። በእዛችን የመከላከል ስራ በጣም ስፋት ያላቸው ስራዎች ተሰርተዋል። ከእዝ staff ጀምሮ እስከ ሬጅመንት ያለው፣ እስከ ሻምበል ያለው የጤና ሁኔታ ክትትሉ ጥሩ ክትትል ነው የነበረው። በማከም የተሰሩ ስራዎች ብዛት ያላቸው በተመላላሽ፣ በአስተኝቶና በ refer በእነዚህ ሶስት ማዕከል የተደረጉ በማከም ዙሪያዎች ተሰርተዋል። የመድኃኒት አቅርቦታችን ጥሩ ነው። ከማዕከል እና ከአካባቢያችን የምናገኛቸው የጤና ተቋማት በትብብር የምናገኛቸው ነገሮች አሉ። እነሱን ማዕከል እያደረግ ከወትሮ ዝግጁነት አንጻር ሁሉም በእዝ በሁሉም ባሉን ኮሮች የወትሮ ዝግጁነት load እንዲይዝ ተደርገዋል።
የጤና ዋና መምሪያ በዓመቱ የላቀ የስራ አፈጻጸም ላሳዩ ለእዞች ጤና መምሪያዎች፣ ለሪፈራል ሆስፒታሎች፣ ለአየር ኃይል፣ ለባህር ኃይል፣ ለደረጃ 3 ሆስፒታሎችና ለማገገሚያ ማዕከላት እውቅናና ሽልማት ሰጥቷል። ለሽልማት የበቁት አመራሮችም ሽልማቱ ቀጣይ ለሚጠብቀን ስራ በከፍተኛ ሞራልና ተነሳሽነት እንድንሰራ ያስችለናል ሲሉ ይገልጻሉ።
በ2016 በጀት ዓመትና ከዛ በፊት በነበሩ በተሰጡን ግዳጆች በሰራነው ክንውን ነው። ግን ለዚህ ሽልማት ያበቁን የሆስፒታላችን የስራ ባልደረቦች ሲቪሉም ወታደሩም በጋራ የሰሩበት ስለሆነ በጣም በርካታ ስራዎች ተሰርተዋል። የማስተማር ስራ ሰርተናል። 800 ተማሪ አስመርቀናል። የነርስ ተማሪ በልማት በጣም ከፍተኛ ሰራተኞች ነን። ግቢያችን አረንጓዴ አሻራ የበዛበት ነው። ከዛ ደግሞ የማከሙም ስራ ምስጉን የተመሰገነ ስራ ነው። በእነዚህ ሶስት ስራዎች ማዕከል አድርጎ የእኛ ሙያተኛ ያክማል፣ ያስተምራል፣ ያርማል፣ ይኮተኩታል። በዚህ ስራ የተሰጠን ሽልማት ስለሆነ የሚገባንና የሚገባን ነገር ነው ያገኘነው።
ይሄ ያገኘነው ለውጥ በጣም የሚያበረታታ ነው። አሁንም ገና ይቀረናል፣ ብዙ ነገር መስራት ይጠበቅብናል። እንደ መከላከያ በተለይ የስምሪት ስራችንን በጥንካሬ መንገድ መወጣት ነው። ሁለተኛ ደግሞ የሰው ኃይል ግንባታ ላይ ትኩረት ሰጥተን እንሰራለን። ሌላ ደግሞ እንደ ውጊያ ድጋፍ አገልግሎት ሕክምና ላይ ውጊያ ድጋፍ አገልግሎት ሰጪ አካል እንደመሆናችን መጠን በደንብ በርትተን እንደ ማንኛውም ውጊያ ድጋፍ አገልግሎት ሰጪ አካላት እኛም በሕክምናው ከኛ የሚጠበቀውን ነገር ለሰራዊታችን በጥሩ ሁኔታ ቀልጣፋ የሆነ የሕክምና አገልግሎት ተደራሽነቱን ያሰፋ፣ ቀጣይነቱን የጠበቀ፣ ወጪ ቆጣቢ በሆነ መንገድ ስራ እንሰራለን ብለን እንገምታለን።
ይሄ ሽልማት ለበለጠ ስራ ነው የሚያነሳሳ። በ2017 አዲስ ነገር ሰርተን እንደዚሁ የዛሬ ዓመት ላይ በሽልማት እንገናኛለን።
ይህን ስኬት ያሳካችሁት ተሟልቶላችሁ አይደለም። በአነስተኛ resource ራሳችሁ ከተለያየ ቦታ እያሟላችሁም ጭምር፣ ተቋሙ ባለው አቅምም ደግፏችሁ ከሌሎች ተጓዳኝ ተቋማትም ጭምር እየጣራችሁ የመጣ ውጤት ነው። ስለዚህ ይሄ ነገር ትልቅ አቅም ነው፣ ወደፊትም ማደግ አለበት ብለን እናምናለን።
በመድረኩ የተሳተፉት የጤና አመራሮች በሰጡት አስተያየት ሰራዊታችን ተልእኮውን በተሟላ አቅም እንዲወጣም ጤንነቱን በመጠበቅና ጥራት ያለው የሕክምና አገልግሎት በመስጠት በኩል በበጀት ዓመቱ የታዩ ጠንካራ ጎኖችን በማስቀጠልና የታዩ ውስንነቶችን በማረም ለቀጣዩ 2017 የሥራ ዘመን ለላቀ ለውጥ እንደሚሰሩ ይናገራሉ።
ቀጣይ ዓመት 2017 ከ2016 የበለጠ ስራ እንደምንሰራ የሚያሳይ አዳዲስ ክስተቶች አሉ። እነዚያን ክስተቶች በተሰጠን direction በመከላከያ ጤና ዋና መምሪያ በወጣልን እቅድ መሰረት እንዴት መከላከል እንዳለብን፣ እንዴት ማበልጸግ እንዳለብን፣ አጠቃላይ የተቋሞቹንም የሆስፒታሎቹንም ራሱ በየአቅሙ እስከ ሬጅመንት ያለውን የተመቻቸ የሕክምና መስጫ ቦታዎች ማድረግ እንደምንችል እንደ አቅጣጫ ተሰጥቶናል። ይህን አዳብረን እንደምንቀጽል ለቀጣይ ዓመት ያለኝ እንትን ይሄ ነው።
እንግዲህ በቀጣይ ከ2016 ተይዞ ያሉ ስራዎችን ወደ 2017 እሱን ማስቀጠል ነው። This means ወደ ሪፈራል ሆስፒታል ነው፣ ትልቅ ሆስፒታል ነው። Refer የሚደረጉ case ኦች ለምሳሌ ወደ ውጭ ሀገር የሚሄዱ case ኦች፣ የተለያዩ case ኦች አሉ። እነሱን ማስቀረትና በዛ መሰረት መጠኑን ወይም ደግሞ ደረጃውን የጠበቀ ሆስፒታል አድርጎ መገኘት ነው። እኛ እንደ ወታደር፣ እንደ ሰራዊት፣ እንደ ሐኪም ትልልቅ ስራዎችን መስራት ይገባናል። በተለይ በሙያችን ሰራዊቱን ማገልገል መቻል አለብን። ከታች እስከ ላይ እንደየ ደረጃችን ታካሚው እኛን ያክሙናል፣ ይረዱናል ብሎ ነው እንግዲህ ብዙ ጦርነትም ሊሆን ህመምም ሊሆን እኛን ማዕከል አድርጎ ነውና ስራዎች የሚሰሩት። እኛም ደግሞ ተገቢ ምላሹን መስጠት መቻል አለብን ነው የምለው በዚህ አጋጣሚ።
ተመልካቾቻችን፣ የመከላከያ ጤና ዋና መምሪያ በ2016 በጀት ዓመት የስራ አፈጻጸም ማጠቃለያ ግምገማና በ2017 ዓ.ም እቅድ ዙሪያ በአዳማ ከተማ ያካሄደውን ውይይት የቃኘንበትን ዝግጅት በዚሁ አበቃን። ሰላም።